ሰላም ውድ ተመልካቾቼ፣ እንዴት ውላችኋል? እንዴት ከርማችኋል? በያላችሁበት ሰላምን ተመኘው። በመጀመሪያም በቅድሚያ ማለት የምፈልገው እንኳንም በሰላም ለመስቀል በዓል አደረሳችሁ አደረሰን። በዓሉን የሰላም፣ የጤና፣ የፍቅር እንዲሁም የመተሳሰብ ያርግልን እላለሁኝ። መልካም ምኞቴ ነው። እንግዲህ መስቀልን ምክንያት በማድረግ ዛሬ እንደዚህ የምታዩት የተለያየ አይነት የምግብ አሰራር ይዤ መጥቻለሁኝ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። የዛሬ ምግባችን የሚሆነው እንግዲህ ቅንጦት ብዬዋለሁኝ። እኔ አይደለም ያወጣሁት ስሙን፣ ታሪኩን በኋላ ነግራችኋለሁኝ። የቅንጦት አሰራር ነው የማሳያችሁ ማለት ነው። ሙሉ ቪዲዮውን ተከታተሉኝ። ከወደዳችሁት እንግዲህ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲሶችም እንደዛው እንኳን ሰላም መጣችሁ ላለኝ ወደ ስራ እንገባለን። እሺ ተመልካቾቼ፣ ያው እንግዲህ በመጀመሪያ ክትፎ ነው የማዘጋጀው፣ የክትፎ ስጋውን። እሱን ለማዘጋጀት ደግሞ ሚጥሚጣ፣ ኮረሪማ እንዲሁም ቂቤ ያስፈልገናል ማለት ነው። ይሄንን ቂቤ ሰርቼዋለሁ ከዚህ በፊት፣ link ላይ አስቀምጥላችኋለሁ። በጣም ቆንጆ ለሁሉም ነገር የሚስማማ ቂቤ ነው። ገብታችሁ እዩት። ስጋውን እኔ ከገዛሁኝ በኋላ በዳቦ በምንጋግርበት ወረቀት ጠቅልዬ አስቀምጨዋለሁ። ለምንድን ነው? እንደሚታወቀው ስጋ ደም አለው ምናምንና እሱ ዘቅጦ ወይ ደግሞ እንዲመጥልን ማለት ነው። እንደዛ አድርጌ አስቀምጨዋለሁ ፍሪጅ ውስጥ። ከዛ አሁን ነጩን ጮማውን part በደንብ አድርጌ አጸደዋለሁ። ያው እንደሚታወቀው ለክትፎ የሚያስፈልገን ንቅል ስጋ ነው ማለት ነው። ቀዩ ብቻ የተመረጠ ማለት ነው። እሱን ነው የሚያስፈልገው። ስለዚህ እንደዚህ አድርጌ በደንብ አድርጌ አጸደዋለሁ ማለት ነው። ይኸው እንግዲህ እንደዚህ አጽድቼ ከጨረስኩኝ በኋላ ወደ መክተፉ ገባለሁኝ ማለት ነው። ያው ለእናንተ ለማሳየት ያህል ቀንጨብ ቀንጨብ አድርጌ ለማሳየት እሞክራለሁኝ። ቪዲዮ እንዳላበዛ ያው የክትፎ አከታተፍን ሁላችንም እናውቀዋለን ብዬ ነው የማስበው። በዚህ መልክ በደንብ አድርጌ ያው እንግዲህ ሁላችንም እናውቀዋለን። በክትፎ ሲከተፍ ባይቀጠቀጥ ይመረጣል። ያው አንዳንድ ቦታ አይቼ ነው ከከተፍን በኋላ በቢላ የመቀጥቀጥ ነገር አለ። እሱ ደግሞ ጥርት ያለ አይን ያለው ክትፎ አይን ያለው ነው እንግዲህ የሚባለው አይሆንልንም ማለት ነው። እና በዚህ መልክ እያዟዟርን በደንብ አድርገን ብንከትፈው ተመራጭ ነው። እንግዲህ ይሄንን አከታተፍ ከእናቴን የተማርኩት። ትላልቅ ነገር ካለው ምናልባት አምልጦ የገባ ትንሽ ተለቅ ያለ ካለ እኩል ይሆናል ማለት ነው። አሁን ጨርሻለሁ ከትፌ። ይህንን ወደ ጎን አስቀምጣለሁኝ። ከዛ በኋላ እዚህ ጋር ሳህን አለኝ። አንድ ማንኪያ የሻይ ማንኪያ ሚጥሚጣ አረጋለሁኝ። ከዛ ኮሮሪማ አረጋለሁኝ። ኮሮሪማ አላበዛም ብዙ፣ ምክንያቱም ሚጥሚጣው ላይ በደንብ አድርገው ነው ያስፈጩልኝ። በደንብ አለው ሚጥሚጣ ማለት ነው። ሚጥሚጣው ላይ ቅመም አለው በደንብ። ከዛ ግማሽ ማንኪያ የሻይ ማንኪያ ጨው አረግና መጀመሪያ ያው የምሰራው የሚታሸውን ክትፎ ነው ማለት ነው። ከዛ ይሄ የጓጎሉ part ካለው እሱን በደንብ አድርጌ እንትን እለዋለሁኝ። ከዛ እጨምራለሁኝ። ቂቤውን ያው ትንሽ ለብን ያረኩት በማይክሮዌቭ 1 ደቂቃ። በጣም የሞቀ እንትን ቂቤ ባይሆን ይመረጣል። ምክንያቱም ይሄ ታሽቶ ወደ ፍሪጅ ስለሚገባ እንትን እንዳይለብን ማለት ነው። እንግዲህ ስለ ድምፄ ይቅርታ ጠይቃለሁ። ጉንፋን ይዞኛል። በተቻለኝ መጠን እንግዲህ እሞክራለሁኝ ጥርት ያለ ድምፅ ለማውጣት ማለት ነው። ስጋዬን እንግዲህ ስጋና ቅቤውን ቅመሙን አንድ ላይ በደንብ አርጌ አዋህደዋለሁ በዚህ መልክ። እኔ ምንድነው እንትን ያልተጠቀምኩት፣ ጣባ ያልተጠቀምኩት ይሄ ታሽቶ ስለሚገባ ፍሪጅ ውስጥ ይቆያል። ስለዚህ ጣባ እንደሚታወቀው አፈር አፈር ማለት ነገር አለው። እኔ ጋር ብቻ እንደሆነ አላቅም። እንግዲህ እናንተ ጋርም ካጋጠማችሁ ንገሩኝ፣ ሲቆይ ማለት ነው። ለዛ ይሄንን እንትን ብያለሁኝ፣ እጠቀማለሁኝ። እንደምታዩት በጣም ነው የሚያምረው። ሽታው ራሱ በጣም ልዩ ነው። ይሄንን በ foil እንግዲህ ጠቅልላ አድርጌ ትንሽ ከላይ ቅቤ ያደርግበታለሁኝ። ከዛ በ foil ጠቅልዬ ፍሪጅ ውስጥ እከተዋለሁኝ። ከዛ በኋላ ሌላውን መስራት እጀምራለሁ ማለት ነው። እሺ ተመልካቾቼ፣ አሁን ደግሞ ወደ ሁለተኛው። ዛሬ ሶስት አይነት ነገር ነው የማሳያችሁ በአንድ ጊዜ። ያው ትንሽ ቪዲዮ እንዳይረዝም በተቻለ መጠን ለማሳጠር ሞክሬያለሁኝ። አይብ ባለፈው ጎመን ሰርቻለሁ፣ የደረቀ ጎመን ከሱ ጋር ማለት ነው። ይህንን ተያይዞ ጎመኑን comment መጥቶልኝ ነበረ። እንዴት ነው ጎመኑ ቂቤ አይጠጣብንም ወይ አይወስድብንም ወይ የሚል ጥያቄ፣ አይወስድም ብያለሁ። ግን ደግሞ more ለመመለስ እኔ ምንድን ነው የማደርገው፣ መጀመሪያ ከአይቡ ጋር አዋህደዋለሁኝ ማለት ነው። አሁን እንደምታዩት እሱን እጨምራለሁ፣ ሚጥሚጣ ጨምራለሁ። ከዛ ትንሽ ጨውና ኮረሪማ ጨምሬ በደንብ አሽቼ አስቀምጠዋለሁኝ። ቂቤ አልጨምርም። ቂቤ የምጨምረው መቼ ነው? ልክ የሚፈለግበት ሰዓት፣ የሚበላበት ሰዓት ላይ ቂቤ ጨምራለሁኝ ማለት ነው። እስከዛ ምናልባት ግማሽ ሰዓት ሊወስድ ይችላል። እንደገና ደግሞ አንድ ሰዓትም ሊወስድ ይችላል ማለት ነው። 20 ደቂቃም 10 ደቂቃም ቢወስድ እንደዚህ አቀላቅላችሁ ቁጭ ስታረጉት ጎመኑ የአይቡን እርጥበት ይወስዳል ማለት ነው። ያ ደግሞ ማለት ጎመኑን ያረሰርስልናል ማለት ነው። ብዙ ቂቤ አይወስድብንም። እኔ አሁን ይሄንን አዘጋጅቼ almost ወደ 30 ደቂቃ ቁጭ ብሏል። ሌላውን ምግብ እስከምሰራ ድረስ ማለት ነው፣ እስከሚዘጋጅ ድረስ ቁጭ ብሏል። ስለዚህ ምንድነው መልሴ፣ ቂቤ አይወስድም። በዚህ መልክ እኔ በሰራሁት ወይ ደግሞ እናንተ በሚመቻችሁ መልክ ስሩት ነው ምለው። እሺ፣ አሁን ደግሞ ወደ ሶስተኛው ስራዬ ነው የምመጣው። የመጨረሻ ስራ ነው እንግዲህ። እሱ ምንድን ነው? ደረቅ ጥብስ እና የምጠቀመው እንግዲህ ይሄ ስጋ ከክትፎ ላይ ተመርጦ የወጣ ነው ማለት ነው። በዚህ መልክ ቆርጬዋለሁኝ። አሁን ወደ ስራችን እንገባለን። ያው እንደምታዩት ከሰሌን አዘጋጅቻለሁኝ። አሁን አንድ 3 ማንኪያ የሚሆን ዘይት አረጋለሁኝ። ስጋዬን ከከተፍኩኝ በኋላ መልሼ እዛው ወረቀት ላይ ነው ያረኩት። ምናልባት ደም ካለው ድርቅ ብሎ እንዲወጣልን ማለት ነው። እዩት፣ እንደምታዩት ፍርፍር ነው የሚለው። ያው መጥበሻዬ ግሏል ስጨምር ማለት ነው። ዘይቱ ግሏል። ሌላው ምንድን ነው፣ እኔ ደረቅ ጥብስ ስጠብስ ሰፋ ያለ መጥበሻ ነው የምጠቀመው። ለምን? ሰፋ ሲል ስጋው እርስ በራሱ አይደራረብም እና ውሃ አይተፋም ማለት ነው። ወዲያውኑ የመብሰል opportunity ው ሰፊ ነው ማለት ነው። እና በዚህ መልክ አድርጌ ደረቅ ጥብሴን እሰራለሁኝ። ከዛ ትንሽ ኮረሪማ አረጋለሁ። እንደ አጋጣሚ ሆኖ ዛሬ fresh rosemary አላገኘውም። ስለዚህ እርጥቡን፣ እርጥቡን አልኩኝ፣ ደቃቁን፣ እሱ ምኞቴ ነው። ደቃቁን ነው የምጠቀመው፣ ደረቁን ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል የፈቀፈቅኩት እሱን አደርጋለሁ፣ አዋህዳለሁ።
ሌላው ምንድን ነው የምነግራችሁ፣ ቅንጦት ያው እዚህ ሀገር የምትኖሩ ሰዎች ታውቃላችሁ ወይ ምናልባት በልታችሁ ካወቃችሁ ቅንጦት የሚባል ምግብ አለ። እሱም ያው ልክ ክትፎ አለው፣ እንደገና ደግሞ የታሸ ክትፎ አለው፣ እንደገና ዱለት ምናምን ምናምን አለው። ግን እኔ ምንድን ነው ያንን ሳይሆን ራሴ በምፈልገው መንገድ የራሴ የምፈልጋቸውን ምግቦች ሰርቼ እንግዲህ ቅንጦት ብዬ ስሙን ተውሻለሁ ማለት ነው። ከነዛው ሬስቶራንት በጣም ነው የሚጣፍጠው። እንግዲህ ቅቤ አድርጌያለሁኝ። ከዛ በኋላ ግማሽ ሽንኩርት አደርጋለሁኝ። እንግዲህ ቅንጦት የተባለበት ምክንያት የተለያየ አይነት የስጋ ዘር ነው፣ የተለያየ አይነት አማራጭ ስላለው ነው ብዬ ነው የማስበው። እናንተ ደግሞ comment ኣችሁን አሳውቁኝ። አሁን ቃሪያን እጨምራለሁኝ። ስጋው እንደምፈልገው በስሎልኛል፣ ድርቅ ብሏል። እንደገና ደግሞ ሸክላ ላይ ሳስቀምጠው more ይደርቃል ማለት ነው። በዚህ መልክ ያው ቃሪያን አደርጋለሁ። ትንሽ የቀረ ሽንኩርት fresh። ይሄ ቆንጆ ሆኖ ወጥቶልናል። አሁን ደግሞ ወደ ሶስተኛው ስራ እሄዳለሁኝ ማለት ነው። አሁን እንግዲህ ቅድም ቀላቅዬ ያስቀመጥኩትን የአይብ እሰራለሁ። ለዛም ያው ቅቤ እያነጠርኩ ነው። ያው እንደምታዩት ልስልስ ብሎ በደንብ ፍርፍር ብሎልናል ማለት ነው። በዚህ መልክ ሁሉንም አልሰራም። በእርግጥ portion portion ነው እያዘጋጀውኝ ያለሁት። ከዛ ቅቤ ከቀለጠ በኋላ ያው ቀንሼ ሳህን ላይ እሱን ደግሞ አቀላቅላለሁ ማለት ነው። ያው እንግዲህ እንደምታዩት ቆንጆ ሆኖ ተቀላቅሎልናል። ብዙ ቅቤ አልወሰደብኝም። ያው እንዳያችሁት በዚህ መልክ አቅርቤ ያለው ያው ጎመኑንና ክትፎን እንደገና ደግሞ ጎረድ ጎረዱን በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ሳስበው በጣም ረጅም ቪዲዮ ሊሆን ነው። ስለዚህ ዋና ዋናውን አሳይቻለሁኝ። ጎመኑን ደግሞ ሰርቻለሁኝ ከዚህ በፊት የትናንትና ቪዲዮ የተለቀቀ አለ። እሱን ገብታችሁ ተጋበዙልኝ እላለሁኝ። ያው እንደምታዩት የታሸው ክትፏችን ደግሞ በዚህ መልክ ደርሶልናል። በጣም ነው የሚያስጎመጀው። በቃ ልነግራችሁ አልችልም። እስከምበላው ሁላ በቃ ቸኩያለሁኝ። ይሄንን ይመስላል የታሸው ክትፏችን። ፍሪጅ ውስጥ ከትቼው እንደዚህ ሆኖልናል። በጣም ነው የሚጣፍጠው። እኔ እንዲያውም ከ normal ክትፎ ቀልጦ ከምበላው ይልቅ ይሄኛውን በጣም ነው የምወደው፣ በጣም ነው የምበላው። ከዛ ከላዩ ላይ ትንሽ ዘይት፣ ያው መግቢያ ላይ እንዳሳየኋችሁ ዘይት ላለው ቂቤ ያደርጋለሁኝ። እንግዲህ በዚህ መልክ አቅርቤያለሁኝ ማለት ነው። ለአይን ራሱ በጣም ያምራል። በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ለየት ያለ ነገር ከተለያየ ቢያንስ ከአንዱ መብላት ባንችል ከአንዱ፣ ከአንዱ መብላት ባንችል ከአንዱ እንበላለን ማለት ነው። አማራጭ ነው። ቅንጦትም የተባለው ያው እንደ አማራጭ ስለሆነ ነው ብዬ ነው የማስበው። እንግዲህ ይህንን ይመስላል የዛሬ ቪዲዮዬ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። አይዞሽ በርቺ፣ share በማድረግ የምታበረታቱኝም በአጠቃላይ እግዚአብሔር ያክብርልኝ። በድጋሚ መልካም የመስቀል በዓል። በዓሉን እንግዲህ የሰላም ያርግልን ለሁላችንም። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውኝ። Bye bye።